በሀገራችን ኢትዮጵያ ታይቶም ተሰምቶም የማይታወቅ እጅግ አደገኛ መሬት መንቀጥቀጥ በትላንትናው ምሽት ሌሊት ላይ ማለት ነው በርካቶችንም አስደንግጧል። እንዲሁም የኢትዮጵያን ቲክታከሮች game live ላይ ሆነው በጣም ሲጨነቁና ሲጮሁ የሚያሳይ ቪዲዮም ተለቋል። ስለዛ ጉዳይ እናወራለን። ታዋቂው ድምፃዊ አብዱ ኪያር ማለት ነው በጣም ችግር ውስጥ ነኝ፣ እባካችሁ ጸሎት አድርጉልኝ ሲል ተሰምቷል። ስለሱ ጉዳይ እናወራለን። አብራችሁን ቆዩ። ዘመድኩን የተባለ ፖለቲከኛ አሁንም ወደ ሸዋፈራውና ወደ አክሊል ዞሯል። አሁንም ሊፋታ አልቻለም። ስለሱ ጉዳይ የምናወራው መረጃ አለኝ። አብራችሁን ቆዩ። ፕሮቴስታንቶች ጉዳቸው ቀስ በቀስ እየወጣ ይገኛል። ስለዛ ጉድ የምናወራ ይሆናል። አብራችሁን ቆዩ። ውድ የተከበራችሁ ተመልካቾቻችን እየጠፋን እየመጣን ትንሽ አስቸግረናል። ከእናንተ የሚጠበቀው ግን ይህን ቪዲዮ like በማድረግ ግዴታችሁ ነው። ሁላችሁም like በማድረግ ጀምሩ። Subscribe ያላረጋችሁ subscribe አድርጉ። እንግዲህ እንደምትመለከቱት ቆንጆ ቀንበልጭ ያለች ቆንጆ ፕሮግራም ለእናንተ ይዘንላችሁ ሁሌ እንደምንመጣ ታውቃላችሁ። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ ዛሬም እንደተለመደው እንድትቆዩ ጋበዝኳችሁ ማለት ነው። የምንጊዜም ወዳጃችሁ በሀገር ውስጥም በውጭ ሀገር የምትገኙ ኢትዮጵያ ወዳጃችሁ ሚኮ ነኝ። አብራችሁን ቆዩ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እንግዲህ ወደ መጀመሪያው ቪዲዮአችን ነው የምንሸጋገረው። በሀገራችን አንድ ሰው ካህን ሆኖ ወደ ሌላ ቤተ እምነት ከሄደ በኋላ ተመልሶ ይቅርታ ቢጠይቅ እንዴት ነው ክህነቱ ማይነጠቀው? ግራ ነው የሚገባኝ። አንድ መነኩሴ ወደ እዩ ጩፋ ሄዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙልጭ አድርጎ ከሰደበ በኋላ ከዛ ሲባረር መጥቶ ይቅርታ ተጠይቄ ቀኖናዬን ጨርሼ ንስሐ ገብቼ ወደ ቤተክርስቲያን ተመልሻለሁ ብሎ አባቴ መስቀሉን ይዞ አሁን ቃለ መጠይቅ ይደረግለታል። ግራ ነው የሚገባኝ የዚች ሀገር ነገር። እስቲ አዳምጠነው እንምጣ።
አልገባኝም። እስቲ ያስረዱኝ። እኔ ሳልሰማ አዲስ የወጣ ቀኖና አለ እንዴ በቤተ ክርስቲያናችን ውስጥ? ግራ ስለገባኝ ነውና እንዴት አንድ ካህን ወደ ምንፍቅና ሲሄድም ካህን፣ ከምንፍቅና ሲመለስም እንዴት ካህን ሊሆን ይችላል? በሁለቱም ሰዓት ላይ በምንፍቅና ክህነት መሻሩ ቀረ እንዴ? ስላልገባኝ ነው። ሲሄድም መስቀል ጨብጦ ነው ያለው፣ ሲመለስም መስቀል ጨብጦ ነው ያለውና ግራ ስለገባኝ ነው። እኔ ግን እስከማውቀው ድረስ በፍትሐ ነገሥታችን በአንቀጽ 6 ላይ ክህነትን የሚያሽሩ ነገሮች ተዘርዝሮ አሉ። ከዛ ውስጥ አንዱ ምንድነው? ምንፍቅና ነው። ከምንፍቅና ራሱ አነስ የሚሉ ራሱ አሉ ከክህነት የሚያሽሩ። ለምሳሌ ከተወገዘ ሰው ጋር መተባበር፣ ከመናፍቃን ጋር ህብረት ማድረግ፣ ሌላ ከመጀመሪያ ሚስት ውጪ ሌላ ሚስት ማግባት፣ በዝሙተኛ መሆን፣ የሚሳደብ ካህን ከሆነ፣ የሚሰክር ከሆነ፣ የሚደባደብ ከሆነ፣ ቁጣ የሚያበዛ ከሆነ፣ ቀኖና ቤተክርስቲያን የማይጠብቅ ከሆነ ከክህነቱ ይሻር ይላል። እና ይሄ ደግሞ ከትልቁ ክርስቶስን ክዶ የሄደ ሰው ሲመለስም እንዴት ካህን ይሆናል? በምዕመንነቱ ይቀጥላል እንጂ እንዴት ካህን ሆኖ መስቀል ሊጨብጥ ይችላል? እና እኔ ስላልገባኝ ነውና እስቲ እናንተ ያነበባችሁ ካላችሁ፣ ይህንን የሚፈቅድ ቀኖና ካለ እስቲ መልሱ ንገሩኝ።
እንግዲህ ወደ የተከበራችሁ ተመልካቾቻችን እንደሰማችሁት ነው። ይሄ መነኩሴ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዩ ጩፋ ጋር ሄዶ በቃ ኦርቶዶክስን ሙልጭ አድርጎ ከሰደበ በኋላ እዩ ጩፋ ገንዘብ አልሰጥም ብሎ ሲያባረው አሁንም በቃ ይቅርታ ጠይቄያለሁ ወደ ቤተክርስቲያን ተመልሻለሁ ብሎ ንስሐ ገብቻለሁ ብሎ አሁንም ሲመለስ እንግዲህ መስቀሉንም አልጣለም፣ ምንኩስናውንም አልተቀማም አለ። በቀጣይ ቪዲዮአችን ስንሸጋገር ደግሞ ስውሯ ማርያም እያላችሁ comment ኡን አጥለቅልቁልኝ። እንግዲህ ወደ ሰሚነሽ ኪዳነ ምሕረትና ወደ ስውሯ ማርያም የሄዱ ሰዎች በእንባ አውደ ምሕረት ላይ ምስክርነት እየሰጡ ነው። በሚገርም ተአምር ማለት ነው። በርካቶችም ወደዛ እየጎረፉ ያሉት በሽታ ካለባችሁ፣ የተለያየ ነገር ችግር ካለባችሁ፣ ጭንቀት ካለባችሁ፣ የተለያየ ነገር ካላችሁ ወደዚህ ሂዱ። እስቲ ስውሯ ማርያም እያላችሁ comment ኡን አጥለቅልቁት። ይሄን ምስክርነት አዳምጡት።
እኔ ስውሯ ማርያም እናት ያደረገችልኝ ተአምር በጣም በጣም ነበር የሚያመኝ። በጣም በጣም ልቤን ይደክመኝ ነበረ። ሌሊት ሌሊት በቃ በጣም ነበር የምሰቃየው እና መተንፈስ በጣም ያቅተኝ ነበረ እና እንደዛ እያመመኝ መልሶ አፍንጫዬን ታፈነብኝ፣ መተንፈስ አቃተኝ። ከዛ በኋላ በቀኝ በኩል ያለው ጭንቅላቴ በቃ ደነዘዘ ከነጭራሹ፣ ይወጋኝ ነበረ። ከዛ በኋላ ትምህርት ቤት ስሄድ ጭንቅላቴን ተቀብቼ በአፍንጫዬም ቅቤ እምነቷን አርጌ በጆሮዬም አርጌ ሄድኩኝ። እኔ ነስሮኝ አያውቅም ነበር። ለመጀመሪያ ጊዜ እዛው ሆኜ በጣም ነሰረኝ። ከዛ ወዲያውኑ ህመሙ እንዳለ ተወኝ።
ይኸውልህ በእመቤታችን በቅድስት ድንግል ማርያም፣ ምናልባት የፕሮቴስታንት እምነት ተከታዮች እዚህ ልትኖሩ ይችላላችሁ። ተመልከቱ፣ ሰው በእንባ የእመቤታችን የቅድስት ድንግል ማርያም ምልጃ ምን ያህል እንደሚሰራ የምታዩት ልጅቷ በቃ ሙሉ በሙሉ ጭንቅላቱ paralyze አድርጎ በጣም ጆሮ አይሰማም፣ ጭንቅላቱ ከጎን ያለው paralyze ሆኖ ነበርና የማርያም እምነቱን ከተቀባች በኋላ ስውሯ ማርያም ላይ እንደዚህ እያለቀሰች ድና ምስክርነት እየሰጠች ትገኛለች። ቤተሰቦች፣ ወላዲተ አምላክ እመብዙኃን የዓለም ሁሉ ጌታ የወለደች እመቤታችን ቅድስት ድንግል ማርያም እንዴትስ አታማልድም? ውይ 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 ውይ! ኧረ እስቲ ስውሯ ማርያም እያላችሁ አጥለቅልቁልኝ። ወደ ቀጣይ ቪዲዮ እንሸጋገራለን። ቪዲዮ ስንሸጋገር ደግሞ እኔ by the way ቲክቶክ እመለከታለሁ እና አንዳንድ ጊዜ ደግሞ comment ያዝናናኛል። እንዲሁ ቬሮኒካ ቪዲዮ ይህን ተመልከቱት። ቬሮኒካ ቪዲዮ እንደዚህ እየዘፈነች እየጨፈረች የሆነ ቪዲዮ ለቀቀች ትላንትና ማለት ነው። ከዛም comment ላይ ዘው ብዬ ስገባ በጣም አንቺን ባይ comment ኡን ተመልከቱ ምን እንደሚል፣ አንቺን ባየሁበት አይኔ ሚስቴን በቴስታ በቴስታ በላት አለኝ። ሚስቱ አስጠልታው ቬሮኒካ ቆንጆ ስለሆነች ማለት ነው። ተመልከቱ ምን ያህል ወንዶች እንደወረዱ። ሚስቴ ለእኔ ማለት ነው ከዓለም ላይ ካሉ ሴቶች በላይ ነች። ከቬሮኒካም በላይ ነች። ቬሮኒካ ምንድን ነች? እስቲ ሚስትን ውደዳት፣ ወዳት አክብራት ያገባትን ሚስት እስከ ህይወቱ ፍጻሜ ድረስ ታመንላት። እስቲ profile አጥፍተህ በዚህ መልኩ ሚስትህን በጣም ይደብራል። ምን ይሰማት ይሆን? እስቲ ወንዶች ታመኑ ለሚስቶቻችሁ። ሚስት ማለት እኮ ማለት ነው ማገር ነች። ሚስት ማለት ለአንተ advisor ነች። ሚስት ማለት ህይወት ነች። ቀጣይ ከእናትህ በላይ ከቤተሰቦች በኋላ ያንተን እያንዳንዱን ነገር ጥፋትን፣ መጥፎ ጎንን፣ ጥሩ ጎንን ይዛ የምትቀጥለው እስከ ህይወት ፍጻሜ ድረስ የምትወድ የምትደግፍ ሚስት ነች። እና ሚስትህን እስቲ ውደድ። በቬሮኒካ ትቀይራለህ እንዴ ሚስትህን? ኧረ በስመ አብ ስንት አይነት ወንድ አለ። እንዲሁ ሰሞኑን ያሳዘነኝ አርቲስት አለ፣ ድምፃዊ አብዱ ኪያር በሊፍት ችግር ምክንያት ወድቆ በጣም ተጎድቶ ነበር እና አሁን ደግሞ እናቱ በጣም ህይወቱ አለፈ እና በጣም ያሳዝናል። እና አንዳንድ ችግር ይደራረብባቸዋል። እስቲ ይህን ዜና አዳምጠን እንምጣ።
አብዱ ኪያር እባካችሁ በጸሎታችሁ አስቡኝ፣ ፈተና እየበዛብኝ ነው እያለ ነው። ሰሞኑን ሊፍት ወደቀብኝ፣ ዛሬ ደግሞ የምወዳት የእናቴ ሞት ተረዳው። ሁላችሁም በጸሎታችሁ አስቡኝ።
በጸሎታችሁ አስቡት እስቲ። አንዳንድ ችግር ተደራረቡባችሁ አያውቅም? አንዱን ለማስተካከል ስትጥሩ አንድ ላይ አንዱ ተደራረቡባችሁ አያውቅም? በጣም በጣም ተጨንቃችሁ በቃ ችግር በችግር ሳምንቱ ሙሉ ወይ ወሩ ሙሉ ችግር ውስጥ ገብታችሁ ተጨናንቃችሁ ውይ አምላኬ ወይ እባክህ በሄድኩኝ ውሰደኝ የምትሉበት ጊዜ ይመጣል። ስለዚህ እንደዚህ አይነት ወንድሞች ስታገኙ በጸሎት አስቡ። እግዚአብሔር ደጉን ጊዜ ያምጣል፣ ወደ ቀደመው ፈገግታ እግዚአብሔር ይመልስ በሉት። ከሊፍት ላይ ወድቆ እንደገና ደግሞ በጣም ተጎድቶ እናቱን ደግሞ አጣና እናትን ማጣት ደግሞ የሌለ ሌላ በቃ ሌላ ስቃይ ሌላ ህመም ነውና እግዚአብሔር ከእንደዚህ አይነት መከራ ችግር ይሰውረን። ሁሌ ቁም ነገር ደግሞ ጥሩ አይደለም። አንዳንዴ ደግሞ መሳቅም ያስፈልጋልና ትንሽ ፈገግ እንበል እስቲ። ይሄን አይተን እንምጣ።
ከሊስትሮነት ተነስቼ ነው አሁን እኔ እዚህ ደረጃ ላይ ደረስኩ። የተከበሩ ባለሀብት፣ ከዚህ በፊት ኤፍኤም ጣቢያችን ላይ በነበረን interview ከጫኝና አውራጅነት ተነስቼ ነው እዚህ የደረስኩት ብለው ነው አላልኩ ብለዋል። በሚገባ ብለዋል። ዳይሬክተር እባክህን ቪዲዮን አንዴ ቅጁን ታቀርብልን።
ይገርምሃል፣ የመጀመሪያ ስራዬ እኔ ጫኝና አውራጅ ነበር። ከደብረ ብርሃን አዲስ አበባ ድረስ ነበር 5 ኩንታል ጤፍ በጀርባ ተሸክሜ መጥቼ ያመጣሁላቸውን ሰዎች መርቁኝ፣ እኔ ብር አልፈልግም ብል ነበር። በዚህ ነው የጀመርኩት ስራ።
እስኪ አሁን ስለሰማነው ቅጂ ምን ይሉ? አይ አሁን እዚህ ጋር ይህንን ስራ ሰራ የነበረው ለመመረቅ ነው፣ ገባ? የትልቅ ሰው ምርቃት ጥሩ ነው ብዬ ማለት ነው እንጂ በብር መስራት የጀመርኩት የሊስትሮነት ስራ ነው እና እሱን ያው እሱን ለማሳወቅ እፈልጋለሁ። እስኪ ለጥያቄ ያህል አንድ ይቅርታ፣ በሊስትሮነት ገቢ ምን አይነት አቆጣጠብ ቢቆጥቡ ነው እስኪ እዚህ ደረጃ ላይ ደረሱ? ይሄንን ለሊስትሮች safety ስል መናገር አልፈልግም። በጣም ይቅርታ። እሺ ወደ ቀጣዩ ጥያቄ ስናልፍ የመጀመሪያ ሆቴሉን የገነቡት ወረዳ ላይ ኃላፊ ሆነው በተሾሙ በአንድ ዓመት ውስጥ ነው እና የዛ ዓመት ደግሞ 85% በጀት የት እንደገባ አይታወቅም። ስለዚህ ምን ይሉ? በጣም ፍጹም የተሳሳተ መረጃ ነው። እኔ የመጀመሪያ ሆቴሌን የገነባሁት የዲያስፖራ ጫማ ስሰፋ ገበሩ ውስጥ ባገኘሁት ዶላር። ምን ማለት ነው? ጫማን በምታክል ትንሽዬ ነገር ውስጥ በተገኘ ዶላር ይህንን የሚያክል ባለ አምስት ኮከብ ሆቴል ሰራው የሚሉ ምን አይነት ጫማ ቢሆን? ያው ጫማው 45 ቁጥር ጫማ ነው። ለምን 100 ቁጥር አይሆንም? ይህንን የሚያክል ዶላር ሊይዝ አይችልም። ወንድሜ ጉሮሬን አመመኝ። ውሃ የለም? ውሃ ፊት ለፊቱ አቅርበንሎታል። አይ እኔ የቧንቧ ነው የምፈልገው። የቧንቧ ነው፣ ችግር የለውም። ቆይ እኔ የምለው ይሄ ነገር live ነው እንዴ? አይደለም። ምን ነው አይደለም? አዎ አይደለም። ይኸውልህ አንተ ወጠጤ፣ ከሊስቲሮነት ተነስቼ ስራ እንደጀመርኩኝ ጥበቃዎቼ ፊትህን በ45 ቁጥር ጫማ ሲያጫውቱልህ የዛኔ ትመሰክራታለህ። እያስፈራሩኝ ነው። እሱን አንድ ነገር ይፖሰትና እናወራታለን።
ሀብታሞች ግን ደረጃ በደረጃ ነው ሀብታም የሆኑ ያሉ። መቼ ነው ሊፍት የተጠቀማችሁት? ግን ሊፍት የተጠቀማችሁበትን ቀን ብትነግሩኝ ደስ ይለኛል። እዚህ ውስጥ ፕሮቴስታንቶች ካላችሁ ይሄን ቪዲዮ ብታስረዱኝ ደስ ይለኛል። ድንጋይ አስገብታችሁ መስበራችሁ ምንድን ነው ጥቅሙ? አልገባኝም። አባት ፕሮቴስታንቶች አዳራሽ ላይ ድንጋይ አስገብተው እየከሸከሹ ነው። እስቲ ይህን ቪዲዮ አይተን እንምጣ።
እንዴ ቆይ ቆይ፣ ይህን ቪዲዮ አይታችሁታል? ራሳቸው የገነቡትን ግን ሞራ ቀላጭ፣ የጦርነት መንፈስ፣ የሴጣን የቃልቻ ስራ እናፈርሳለን ምናምን ብለው ሲደረማምሱ፣ አሬ እናንተስ ድራማ ከፋ እንዴ!
ደብተራ ሞራ ገላጭ ያቆሙትን መሰዊያ በጌታ በኢየሱስ ስም እናፈርሳለን፣ እናፈርሳለን።
በሰይጣን መንፈስ የሚነገሩ ትንቢቶች መሰዊያ ሆነው የሚያገለግላቸውን እናፈርሳለን። የጦርነትን መሰዊያ እናፈርሳለን። ቡና በማፍላት፣ ቄጤማ በመጎስጎስ ለዘመናት የሚደረግ አምልኮን በኢየሱስ ክርስቶስ ስም እናፈርሳለን፣ እናፈርሳለን። በጽንስ ማስወረድ የሚደረገውን መሰዊያ እናፈርሳለን።
ምን አይነት እብደት ነው? አንተ ጠንቋይን ሴጣን የምታፈርሰው የክርስቶስን ስም በመጥራት፣ በመጾም፣ በመስገድ ነው እንጂ ድንጋይ ይዘህ መጥተህ ገንብተህ ድንጋዩን እያፈረስክ እናፈርሳለን ብትለው ምኑ ነው የሚፈርሰው? አይ ድራማችሁ ማን ነው ግን ድራማ እንድትሰሩ የሚያደርጋችሁ ግን ማን ነው? ኧረ ተው ግን ዳኑ፣ ተው ዳኑ። ግን ጊዜው እየሄደ ነው። ተው አትጫወቱ በሰው ላይ፣ በክርስቶስ ላይ አትዘባበቱ እንዴ። እኛ ኢትዮጵያን መከራችን አያልቅ። በዚህ መሬት መንቀጥቀጥ፣ አሁን ደግሞ አንድ ስቴዲየም የሚያክል ጠፈር ወደ ምድር እየመጣ ነው ተብሏል። እሱ ደግሞ ኢትዮጵያ ሱዳን ላይ ምናምን አካባቢ ይወርዳል እየተባለ ነው። ፈጣሪ ይሆነን። አንድ ስቴዲየም የሚያክል ማን ላይ እንደሚወርድ ፈጣሪ ነው የሚያውቀው። እስቲ ዜናውን አዳምጠን እንምጣ።
ፈጣሪ ሁነን። ኢትዮጵያ፣ ሱዳንና ናይጄሪያ የአንድ ስታዲየም ስፋት ያለው የጠፈር አለት ሊወድቅባቸው እንደሚችል ተነግሯል። ከ40 እስከ 100 ሜትር ስፋት ሊኖረው ይችላል የተባለው ይህ አለት ታዲያም አሜሪካ በዓለም ጦርነት ወቅት በጃፓኗ ሂሮሺማ ላይ ከጣለችው ቦምብ በመቶዎች እጥፍ ኃይል ያለው የጠፈር አለት ወይም አስትሮይድ ወደ ምድር እየመጣ ነው ተብሏል። ህንድ፣ ፓኪስታን፣ ባንግላዴሽ፣ ኢትዮጵያ፣ ሱዳን፣ ናይጄሪያ፣ ቬንዙዌላ፣ ኮሎምቢያ እና ኢኳዶር ሊወድቅባቸው የሚችሉ ሀገራት መሆናቸው ጥናቱ አመላክቷል። ለተጨማሪ መረጃዎች የፕላስ
እንግዲህ እንደሰማችሁት መሬት መንቀጥቀጡን ብሶብናል። አሁን ደግሞ ስታዲየም የሚያክል ጠፈር ወደ ምድር እየመጣ መሆኑ ተሰምቷል። አሁንም አፉ አላረፈም። በሸዋፈራው ላይና ደግሞ በአክሊል ላይ አሁንም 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 አላረፈም። የማዳም ቅመሞችን ተናግሯቸዋል። እስቲ አረብ ሀገር የምትገኙ እህቶቻችን እስቲ ይሄ ሰው ይወክላችኋል? እውነትም የተናገረው እውነት ነው? እስቲ አዳምጠነው እንምጣ።
እዚህ የማዳምን ሩዝ በአንድ እጇ እየቀቀለች በዚህ እያማሰለች በዚህ በኩል አክዬ ጌታ ይባርክህ አኬ እዚህ አስቀምጣ ሩዙ እያረረባት አኬ የኔ ጌታ እግዚአብሔር አንተን ባይሰጠን የጌታ ልጅ የምትልህ እሷ አትስማት፣ አትስማት። ሌላ ሲመጣ ግልብጥ ብላ እሷ ሩዟን እየቀቀለች ምን ነው የምትለው? በተለይ አረብ ሀገር ያሉ ዋይፋይ ነፃ የሆነላቸውን 20 30 ሺህ ሆኖ ገቡልኝ ብለህ እንትን አለቀ አለቀ። የአረብ ሀገር ሴቶችን አገባሻለሁ ብለህ ገንዘብ ልትበላት ትችላለህ። የትዳር ጥያቄ ስላለባት የምትለፋው ልጅ ለመተካት ለመውለድ ምናምን ስለሆነ በ Messenger በምናምን ጭቅጭቅ አድርጋችሁ እናንተ መንፈሳዊ የምትመሉ መስሉ መንፈሶች መናፍስቶች እንትን ልትግጧቸው ትችላላችሁ። እነሱ ደግሞ ለጭብጨባ ለምናምን የሰጠነ እነሱ አለቀ። የእነሱን ሰምተህ ከመጣ ትሾቃል።
አክሊልም ማለት ነው ከአረብ ሀገር እህቶች ጋር አነካክቶታል ማለት ነው። ቀስ እያለ ሰውዬ በጣም አክሊል ላይ የቀና ነው የሚመስለኝ። አክሊል በጣም ይሄን ያህል ተጽዕኖ ፈጥሯል ማለት ነው። አረ ዘመድኩን አርፈህ ተቀመጥ። አሁን ደግሞ ከአረብ ሀገር ሴቶች ጋር አነካክተ የሆነ ነገር አክሊል ላይ ችግር ለመፍጠር አይሆንም፣ አይሰራም። አባት የማዳም ቅመሞች ወይ ደግሞ የአረብ ሀገር እህቶች እውነቴን ነው፣ ወንጌል ለመማር ያላችሁ ፍላጎት፣ ቅንነታቸው፣ ደግነታቸው እግዚአብሔር እምል በጣም ይለያል እና ቢወዱ ሰውን ቢያከብሩ ምንም ችግር የለውም። ቢወደድም ልጁ የአረብ ሀገር ሴት ብቻ አይደለም የወደደችው። በጣም ብዙ ሰው ወንጌል መልካም ነገርን ስለሰበከ ይወደዳል። አትቅና እስቲ፣ ኧረ አትቅና። በመድኃኒው መረጃችን ስናቀነ ደግሞ ትላንትና ምሽት አደገኛ የመሬት መንቀጥቀጥ በጣም በርካቶች የደነገጡበት መሬት ላይ ነው ያደሩት ማለት ይቻላል። ድንጋጤው፣ ጩኸቱ እንደ ቲክታከሮች game እየተጫወቱላ ሲቀውጡት ነበርና እስቲ ይሄን የመሬት መንቀጥቀጥ አዳምጠን እንምጣ።
አሁን ከሌሊቱ 8 ሰዓት ከ45 አካባቢ ነው። ቀኑም ደግሞ ከእሁድ ወደ ሰኞ ሊነጋጋ ማለት ነው። እጅግ አደገኛ የተባለ የመሬት መንቀጥቀጥ በመዲናችን አዲስ አበባ ተከስቷል። በጣም አስፈሪ፣ ብዙዎችን ያስበረገገ፣ እጅግ ከወትሮው የተለየና በጣም በጣም የሚያስፈራ የመሬት መንቀጥቀጥ ነበር። ታዲያ እናንተስ ይህንን የመሬት መንቀጥቀጥ ሰምታችሁታል? በነገራችን ላይ አንደኛው ተንቀጥቅጦ ሁለተኛም እዛው አካባቢ ላይ ደግሞ ነበረ። ይህ የመሬት መንቀጥቀጥ እንግዲህ እኔን በግሌ በጣም ያስደነገጠኝ የመሬት መንቀጥቀጥ ነው። እስቲ እናንተም ሰምታችሁት ከሆነ እስቲ ሀሳባችሁን በ comment አሳውቁኝ።
ሰማችሁት ከሆነ ይሄ መሬት መንቀጥቀጥ በርካቶችን አስደንግጧል። እስከዛሬ ካለው ለየት ይላል። በአንድ ጊዜ ሁለቴ ነው የተንቀጠቀጠውና ሁላ TikToker ላይ ያሉ ሰዎች ሁላ በጣም ሲደነግጡ እንዳለ ይሰማል። እና እስቲ አሳይቻችሁ ልምጣ።
መሬት ተንቀጠቀጠ በኃይለኛው። አያችሁት? አያችሁት እንዴት እንደሚንቀጠቀጥ? አንቺ እባክሽ ተረጋጊ፣ ቆይ ተረጋጊ፣ ጃኒ ተረጋጊ። አንቺ
አልታየሽም፣ አልታየሽም፣
ምንም የታየሽ
አልታየሽም፣ አልታየሽም።
አላየውም ይላል። እንግዲህ መሬት ሲንቀጠቀጥ እንደዚህ game እየተጫወቱ እንግዲህ ሌሊቱ ሙሉ የሚጫወቱ ቲክቶከሮች እንግዲህ በዚህ መልኩ ነበር በጣም ሲደነግጡ ያየ ነው። እንግዲህ በጣም ይገርማል። By the way የሰው ልጅ ግን እንዴት ነው ህይወቱ የሚፈራው? አሁን ደግሞ ሸዋፈራውንም ተናግሯል። እስቲ አዳምጠን እንምጣ።
ይህ ማን ነው አርቲስቱ? ሸዋፈራሁ ደሳለኝ ጠራው። እንዴት አንድ ዮሐንስ ሰንበት ተማሪ ነበር፣ እንዴት ቤተክርስቲያን አገልጋይ ነበር። እኔ እሱ ምናምን ሆነን እዛ የቡና ደጋፊዎች ነን። እግዚአብሔር በሚያውቀው እኔ ሸዋፈራሁ ደሳለኝ አበበ ቢቂላ ስቴዲየም ብርድ እየከካን ቁጭ ብለን አሸናፊ እንደዚህ ብታገቢ ምናምን የምንል ሰው፣ በጣም ቤተክርስቲያን የሚወድ ከበሮ የሚወድ ሰው እነ በጋሻውን ተከተለ። እረፍ አልኩት፣ እምቢ አለ። ከዛ በጋሻው ፕሮጀክቱን አንተ ብትቀልድ እኔ ብሰራ ብሰብክ በጣም እኮ አሪፍ እንሆናለን፣ church እንክፈት ለወጠ። የማስታወቂያ ገቢ የፊልም ገቢ ቀነሰ እና ና እንሂድ አመጣው። ከዛ እኔንማ አምጥተህ አንተ አትሄዳት፣ ኢየሱስ ያድናል ያድናል፣ ኢየሱስ ያድናል ያድናል። እና ኢየሱስ አያድንም ያለ የለም። ኢየሱስ ጌታ ነው እና ኢየሱስ ገበሬ ነው አላልንኛ፣ ወዛደር ነው አላልንኛ። ሎቱ ስብሐትና እኛ የጌቶች ጌታ የአማልክት አምላክ የነገስታት ንጉስ እያለን ያለ ነው። እንድትመጡ አሁን ደግሞ ይሄ መቄዶንያ መጥቷል። መቄዶንያ የሃይማኖት ውድድር መድረክ ሆኗል። በቃ መጥቶ እዛ በበረከት ስተነገ ኢየሱስ ጌታ ነው፣ ጌታ ነው፣ ከኢየሱስ ውጭ የሚያድን የለም። ኢየሱስ ምናምን ደግሞ ምናምን እንትና ከካሊፎርኒያ $100 ሰጥታለች፣ አጨብጭቡ። ኢየሱስ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ኢየሱስ ጌታ ነው።
ይሄ ሰው እያበደ መሰለኝ። ኧረ ቅናት አንጨረጨረው በመድኃኒዓለም። ሸዋፈራውን እንኳን ይናገረው እግዚአብሔርን። እንዲህ እምነት የሚቀይር ሰው አልወድም ሲጀመር። በሉ ቻው ቻው። የዛሬው ይበቃናል። እግዚአብሔር ይበቃናል። ቀጣይ እንገናኛለን። በእናታችሁ ቪዲዮን like አድርጉት እሺ። እወዳችኋለሁ።